ይህንን መርሃ ግብር ጾሙ ከመጀመሩ በፊት ያድምጡት። አሁን በምንጀምረው የጾም ወቅት የምንጾምበት ሰዓት ከሳምንት ሳምንት እንደሚለያይ ምን ያህሎቻችሁ ታውቃላችሁ? የቅድስቲቱ ቤተ ክርስቲያን ስርዓቱ በልኬትና በምክንያት የታጀበ ነው። ጾምን ስንመለከት አብዛኞቻችን በተለምዶ ሰዓት ሳንጠብቅ እስከ 3፣ 6፣ 7፣ 9፣ 11 ሰዓታት እያልን እንጾማለን እንጂ የአዋጅ አጽዋማት የተወሰነ የተገደበ ሰዓት አላቸው። ይህንን እንመለከታለን። ሰላም እንዴት አላችሁ? ሰላም እንዴት አላችሁ? የቅዳሴ ራማ ቲዩብ ቤተሰቦች አብራችሁን ትቆዩ ዘንድ ግብዣችን ነው። ሰናይ ቆይታ። ውድ የቅዳሴ ራማ ቲዩብ ቤተሰቦች፣ ከላይ በመግቢያችን እንደገለጥነው በአብይ ጾም ውስጥ ከሳምንት ሳምንት የምንጾምበት ሰዓት ከሳምንት ሳምንት ይለያያል። በአንደኛው ሳምንት 12 ሰዓት ጾሙ ያበቃል። በአንደኛው ሳምንት 11 ሰዓት ላይ ጾሙ ያበቃል። በየትኛው ይሆናል? መልሱን እንካችሁ። ፍትሐ ነገሥታችን ሕማማት እስከ 12 ሰዓት ይጾሟቸው፣ ሌሎቹን አጽዋማት በዓለ ልደትና ጥምቀት ረቡዕና ዓርብ የሚውሉባቸው ካልሆኑ በቀር እስከ 9 ሰዓት ይጹሙ። ፍትሐ ነገሥት አንቀጽ 15 565 566 ቁጥር ላይ ብለዋል። የአጽዋማትን ዝርዝር ካስቀመጠ በኋላ በዚሁ አንቀጽ ቁጥር 572 ላይ ደግሞ በእነዚህ በታዘዙ ጾሞች ከቀኑ እስከ 9 ሰዓት ድረስ ይጹሙ፣ ከዚያ አብልጦ የጾመ ግን ዋጋ ይበዛለታል፣ ከጥሉላት ምግቦች መታቀብ ካልሆነ በቀር እሁድና ቅዳሜ ግን አይጹሙ ብሎ ወስኗል። አብይ ጾም ሁዳዴ ጾመ አርባ ግን ይለያል። በአብይ ጾም መጀመሪያ ሱባኤ ፀሐይ እስኪገባ ይጹሙ፣ ሌሎቹን ሳምንታት እስከ 11 ሰዓት ይጹሙ፣ በሰሙነ ሕማማት ግን ኮከብ እስኪወጣ ይጹሙ ብለዋል። ፍትሐ ነገሥት ቁጥር 578 ላይ ደግሞ የሰሙነ ሕማማትን አርብና ቅዳሜን ግን ሁለቱን በአንድነት ይጹሟቸው የሚችል እስከ ሌሊት ዶሮ ጩኸት ድረስ ምንም ምን አይቅመስባቸው፣ ሁለቱን በአንድነት መጾም የማይቻለው ግን ቅዳሜን ይጹም ተብሎ ሕግ ተሰርቷል። ጾም ማለት ሰውነት ከሚያስፈልጋቸው ነገር ሁሉ መከልከል፣ ለስጋ የሚመቸውን ነገር መተው ማለት ነው። ጌታችን መጾም ሳያስፈልገው የጾመው በጾም መሳሪያነት ዲያብሎስን ድል ታደርጋላችሁ ሲለን ነው። እርሱ ድል አድርጎታል። ካልጾሙ ካልጸለዩ ሰይጣንን ድል ማድረግ እንደማይቻል ጌታችን አስተምሮናል። ጾም ፊትን ወደ እግዚአብሔር ማቅናት እንደሆነ በሰብአ ነነዌ ታውቋል። እነዚህ ሰዎች ወደ እግዚአብሔር የተመለሱት በጾም ነውና ኃጢአታቸው እጅጉን ገዝፎ ቅድመ እግዚአብሔር ስለደረሰ የጌትነቱ ቁጣ አስቀድሞ ከመምጣቱ በፊት ንስሐ እንዲገቡ መሐሪ እግዚአብሔር ነቢዩ ዮናስን ላከላቸው። ሕዝቡም የነቢዩ ዮናስን ስብከት ሰምተው በክፉ ስራቸው ተጸጽተው ከሊቅ እስከ ደቂቅ ማቅ ለብሰው ጾሙ። ሕፃናትና እንስሳትም የንስሐ ሕዝቡም የነቢዩ ዮናስን ስብከት ሰምተው በክፉ ስራቸው ተጸጽተው ከሊቅ እስከ ደቂቅ ማቅ ለብሰው ጾሙ። ሕፃናትና እንስሳትም የንስሐቸው ተካፋይ እንዲሆኑ አደረጉ። በዚህ ጊዜ የፍጥረቱን መዳን እንጂ መጥፋቱን የማይወደው እግዚአብሔር ቁጣውን በትዕግስት መዓቱን በምሕረት መልሶ በይቅርታ ጎበኛቸው፣ ከተቃጣው መቅሰፍትም አዳናቸው። ወደ እግዚአብሔር በጾም በጸሎት የተመለሱ ድነትን እንዳገኙ ሁሉ ያልተመለሱ ደግሞ ጠፍተዋል። ለምሳሌ ሰብአ ሰዶም ገሞራ እንደ ነነዌ ሰዎች ወደ እግዚአብሔር ባለመመለሳቸው እሳት ከሰማይ ወርዶ አቃጥሎ አጥፍቷቸዋል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአዋጅ ከሚጾሙት ሰባቱ አጽዋማት አንዱና ትልቁ አብይ ጾም ይባላል። ይህ ጾም አብይ ጾም፣ ጾመ ኢየሱስ፣ ጾመ ሁዳዴ፣ 40 ጾም በመባል ይታወቃል። አብይ ጾም መባሉ ትልቅና ታላቅ ጾም መሆኑን ለማሳወቅና አምላካችን ለሰዎች በመጀመሪያም አብነት ለመሆን የጾመው ስለሆነና በቁጥርም ከሌሎች አጽዋማት ከፍ ስለሚል ነው። ጾመ ኢየሱስ መባሉ በቅዱስ መጽሐፍ እንደተጠቀሰ ኢየሱስ ክርስቶስ የጾመው በመሆኑ ጾመ ኢየሱስ ተብሏል። ሁዳዴ ጾም መባሉ ስያሜ የመጣው ሁዳድ ከሚለው ሲሆን ሁዳድ ማለት ሰፊ እርሻ ቦታ ማለት ሲሆን አብይ ጾምም የሥላሴን ልጅነት ያገኙ ክርስቲያኖች በሙሉ ሰፊና ትልቅ ወደ ሆነው ካገኙት የማያጡት ወደ መንግሥተ ሰማያት የሚያደርስ ሁሉም ምዕመን የሚጾመው ጾም በመሆኑ አባቶቻችን ጾመ ሁዳዴ ብለው ሰይመውታል። 40 ጾም ይኸውም ጌታችን ወደ ገዳመ ቆሮንቶስ ሄደ፣ 40 ቀንና 40 ሌሊትም ጾመ ጸለየ ብሎ ቅዱስ መጽሐፍ በማቴዎስ ወንጌል ምዕራፍ 4 ከቁጥር 2 እንደተጻፈ ጌታችን 40 ቀን የጾመው ጾም ስለሆነ ነው። አብይ ጾም 3 ክፍሎችና 8 ሳምንታት ያሉት ሲሆን እነዚህም 3 ክፍሎች የተባሉት እነዚህ ናቸው። ዘወረደ ጾመ ሕርቃል። ይህም ጾሙ ከሚገባበት ሰኞ ጀምሮ እስከ እሑድ ድረስ ያለው ቀን ነው። የጌታ ጾም ይህም ከቅድስት ሰኞ እስከ ሆሳዕና ዋዜማ ዓርብ ድረስ ያለው 40 ቀን ነው። ሕማማት ይህም ጌታችን ባላዛር ቤት ለማዕድ ከተቀመጠበት የሆሳዕና ቅዳሜ ጀምሮ እስከ ቅዳሜ ስዑር ያለው መከራን የተቀበለበት 8 ቀን ሕማማት ነው። ይህም 7 ሲደመር 40 ሲደመር 8 55 ቀን ማለት ነው። ውድ የቅዳሴ ራማ ቲዩብ ቤተሰቦች ሊቀ ሊቃውንት ስምዐኮነ መልአክ እንደዚህ ይሉናል። በዚህ ጾም ባሰፈሩት ክታባቸው ላይ አይኒ ጾም ቤተ ክርስቲያናችን ስርዓተ ጾምን ስትሰራ ከእህልና ውሃ እንዲሁም ከእንስሳት ተዋጽኦ ብቻ እንድንከለከል ሳይሆን የስሜት ሕዋሳቶቻችን ሁሉ ከልዩ ልዩ ገቢረ ኃጢአት መጾም እንዳለብን ታስተምረናለች። በአጠቃላይ የስሜት ሕዋሳቶቻችን 10 ሲሆኑ አምስቱ ሕዋሳት አፋ ወይንም የሚታዩ የሚዳሰሱ ሲሆኑ ዓይነ ስጋ፣ እዝነ ስጋ፣ እግረ ስጋ፣ እደ ስጋና አንፈ ስጋ ናቸው። አምስቱ ደግሞ ውሳጣዊ ወይንም የማይታዩ የማይጨበጡ ሲሆኑ እግረ ሕሊና፣ እደ ሕሊና፣ ዓይነ ሕሊና፣ አንፈ ሕሊናና እዝነ ሕሊና ናቸው። አፋዊ ከውስጣዊ ሕዋሳቶቻችን ጋር ተናበው ከክፉ ነገር ሲርቁ ጾሙ እንላለን። ስጋ ዓይናችን የሰውነታችን መብራት ሲሆን ሕሊና ዓይናችን ደግሞ የሕሊናችንና የነፍሳችን መብራት ነው። በስጋ ዓይናችን ዓለማዊ ነገሮችን ማየት ስንችል በሕሊና ዓይናችን ደግሞ መንፈሳዊውን ረቂቁን ነገር መመልከት እንችላለንና የሰውነታችን መብራት ዓይናችን እንደሆነ አምላካችን እግዚአብሔር በቅዱስ ወንጌል የሰውነት መብራት ዓይን ናትና ዓይንህ ጤናማ ብትሆን ሰውነት ሁሉ ብሩህ ይሆናል፣ ዓይንህ ግን ታማሚ ብትሆን ሰውነት ሁሉ የጨለመ ይሆናል ብሎናል። የሰው ልጅ የሕዋሳት ሁሉ መብራት በሆነችው ዓይኑ አይቶ መልካም ነገሮችን ከማድረግ ባሻገር ክፉ ነገሮችን ተመልክቶ ከእግዚአብሔር ጋር የሚያጣሉ ነገሮችን ከመመልከት እንዲከለከል እንዲጾም ቅዱሳት መጻሕፍት ያስተምራሉ። አባታችን አዳምና እናታችን ሔዋን ዕፀ በለስን በልተው ከገነት ለመባረራ አባታችን አዳምና እናታችን ሔዋን ዕፀ በለስን በልተው ከገነት ለመባረራቸው ምክንያቱ ዓይናቸው ነበር። በዓይናቸው ተመልክተው በመጎምጀታቸው ነው። በተጨማሪም የሴት ልጆች መላእክትን መስለው ፈጣሪያቸውን እያመሰገኑ ከሚኖሩበት ከተቀደሰውና ከታላቁ ደብር ቅዱስ ወጥተው ከዘፋኞቹ ከቃየል ልጆች ጋር በኃጢአት ለመውደቅ ያደረሳቸው ዓይናቸው ነው። ምክንያቱም የኃጢአተኞችና የቃየልን ልጆች አስከፊ ዝሙት በዓይናቸው ከተመለከቱ በኋላ ነውና ወደ ገቢረ ኃጢአት የገቡት። በመሆኑም ዓይናችን ለሕዋሳቶቻችን ብርሃን ሆኖ የተሰጡን ስነ ፍጥረትን እየተመለከትን ፈጣሪያችንን ልናደንቅበትና ልናመሰግንበት፣ ጨለማውንና ብርሃኑን፣ ገደሉንና ሜዳውን፣ የምንመገበውንና የማንመገበውን፣ የሚጠቅመንንና የማይጠቅመንን ልንለይበት፣ የሚጠቅመንን እያየን ልንሰራበት እንጂ የምናየውን ክፉ ነገር ሁሉ እየሰራን ከፈጣሪያችን ጋር ልንጣላበት አይደለም። በዕለት ከዕለት ኑሯችን በዓይናችን የምናየው ለኃጢአት፣ ለርኩሰት፣ ለሞት የሚጋብዝ ብዙ ጠቃሚ ያልሆኑ ነገሮች አሉ። ለአብነት ያህል ብንመለከት እንኳን በየማህበራዊ ሚዲያ የምናየው ነገር ዘግናኝና መንፈሳዊነታችንን የሚገዳደር ጉዳይ ነው። ትውልዱም በማወቅ የሚሆን ባለማወቅ በመገናኛ ብዙኃን ያየውን ነገር በመስራት ራሱን እያረከሰና ከፈጣሪው ጋር እየተጣላ መሆኑን በየዕለቱ የምናየው ጉዳይ ነው። የዓይን ጾም ማለት ከነዚህ ጠቃሚ ያልሆኑ ነገሮች ከማየት መከልከል ማለት ነው። የአምላካችን በቅዱስ ወንጌል ዓይንህ ብታሰናክልህ ከአንተ አውጥተህ ጣላት ያለበት ምክንያቱም የምታየውን ክፉ ስራ ከመስራት ተከልከል ማለቱ ነው። ምክንያቱም በምድር ላይ ዓይን ኖሮን ከገነት መንግስተ ሰማያት ከምንባረር በምድር ላይ ዓይን ሳይኖረን ገነት መንግስተ ሰማያት ብንወርስ ይሻላልና። ጫማ ሰፊው ስምዖን ጫማ በሚሰፋበት ዓይኑን አውጥቶ የጣለበት ምክንያትም ይኸው መሆኑን መገንዘብ ያስፈልጋል። ጌታችን መድኃኒታችን ኢየሱስ ክርስቶስ ለሐዋርያቱ ባስተማረው መጽሐፈ ኪዳን ጌታችን መድኃኒታችን ኢየሱስ ክርስቶስ ለሐዋርያቱ ባስተማረው መጽሐፈ ኪዳን ዓይናችሁን ከልክሉ አለ። አምላካችን ዓይናችሁን ከልክሉ ሲለን ግዑዝ ሆኖ ማራኪ መስሎ ኃጢአትን ይዞ የሚመጣ ነገርን እንዳያይ ሥጋ ዓይናችሁን ከልክሉት፣ ክፉን ነገር አይታችሁ እንዳላያችሁ ናችሁ ተዉት፣ የሚያስጎመጅ መስሎ የታያችሁን እንዳላያችሁ እለፉት፣ ያያችሁትን ክፉ ነገር ሁሉ እናድርግ እንፈጽመው ከማለት ተቆጠቡ ሲል ታላቁ አባት አረጋዊ መንፈሳዊ ዓይናችን ከክፉ ነገር መጾም እንዳለበት እንዲህ በማለት ይመክራል። በልብህ እግዚአብሔርን እያሰብክ ኃላፊውንና ጠፊውን ነገር ከማየት ዓይንህን ከልክል በማለት ያስተምራል። ኃላፊውና ጠፊውን ነገር በዓይናችን አይተን ወደ ልባችን ባመላለስነው ቁጥር እግዚአብሔርን ማሰብ አይቻልምና ነው። ኢትዮጵያዊ ሊቅ ቅዱስ ያሬድም ዓይን ክፉ ነገርን ከማየት ይጹም በማለት የዓይናችን ጾም ክፉ ነገር ከማየት መሆን እንዳለበት ገልጾልናል። በመሆኑ ዓይናችን ጠቃሚ ያልሆኑ ፊልሞችን፣ ድራማዎችን፣ ማህበራዊ መገናኛ ብዙኃንን በአጠቃላይ ለኃጢአት የሚጋብዙ ነገሮችን ከማየት ይልቅ መንፈሳውያን መጽሐፍትን በመመልከት ነፍሳችንን የማይጎዱትን መገናኛ ብዙኃንን በማየት የመዝሙር ምስሎችን በማዘውተር ወዘተ መጾም ያስፈልጋል። አምላከ አበው እግዚአብሔር ይርዳን። በመጨረሻም ስለ ጾም ይህን ብለን እንመለስ። ጾም የጸሎት ምክንያት እናት ትባላለች። በወልድ ውሉድ በክርስቶስ ክርስቲያን የተባሉ ሁሉ ጾም በሚጀምሩበት ጊዜ በጾሙ ሕሊናቸው በጸሎት ከእግዚአብሔር ጋር መነጋገር ይጀምራል ሲል ማር ይስሐቅ ተናግሯል። ሰው በጾም ከምግብ በታቀበ መጠን ትሑት ሕዙን ሆኖ የጸለየውን ጸሎት እግዚአብሔር ይቀበለዋል። ረድኤተ እግዚአብሔር አይለየውም። ጿሚ ሰው ስጋውን ምንጣፉን አንጥፎ ሌሊቱን ሁሉ ተኝቶ ማደር አይቻለውም እንዲል አብዝቶ ይጸልያል። ጾም ሕይወት ዘለዓለምን ለመውረስ ይረዳል። ጾም የጽድቅ መሰረት የገነት በር ይባላል። ጌታችንና መድኃኒታችን ኢየሱስ ክርስቶስ በአንቀጸ ብፁዓን ትምህርቱ አብዝተንማ ከተመገብን ሰውነታችንን ገቶ ወስኖ ማኖር እንደምን ይቻለናል ብለው ከሚበሉት ከሚጠጡት ከፍለው የሚራቡ የሚጠሙ ንዑዳን ክቡራን ናቸው ብሏል። እንዲሁም መተርጉማን እንደሚነግሩን ጨርሰንማ ከተመገብን መንግሥተ ሰማያትን በምን እንዋጃታለን ብለው ከፍለው ለነዳያን ሰጥተው በፈቃዳቸው የሚራቡ የሚጾሙ ንዑዳን ክቡራን ናቸው ማለቱ ነው። ጿሚ ሰው የረሃብን ጾር ያውቅ ዘንድ ለተራቡ ለሚለምኑ ሰዎች ይራራላቸው ዘንድ ይጾማል። በተጨማሪም ከመብላ ኃጢአት የሚራቡ ከስቴ ኃጢአት የሚጾሙ ንዑዳን ክቡራን ናቸው ማለት ነው። ሰው ኃጢአት ካልሰራ ጸጋ እግዚአብሔር አይርቀውም፣ ረድኤተ እግዚአብሔርም አይለየውም። ቤተ መቅደስ ልቡናው ከመተዳደፍ የተለየ ከሆነ በእግዚአብሔር ቸርነት ርስቱን ይወርሳል። በዚህም በላይ ለፍቅሩ የሚሳሱ አንድም በመማር በማስተማር በሃይማኖት በምናኔ በንስሐ የሚራቡ ሰዎች ንዑዳን ክቡራን ናቸው ይጠግባሉና አለ። እዚህ ላይ የረሃብ አጸፋው ጥጋብ ስለሆነ ይጠግባሉ አለ እንጂ መንግሥተ ሰማያትን ይወርሳሉና ሲል ነው። ሰው ይረባኛል ይጠቅመኛል ብሎ ከመጾሙ የተነሳ አብዝቶ ከመጾሙ የተነሳ እንጦንስን መቃርስን እንደዚሁም መላእክትን ይመስላል ሲሉ ሊቃውንተ ቤተ ክርስቲያን ያስተምራሉ። ይህን ማለታቸው በጾም በገድል መምሰል ከቻለ በክብር ለመምሰል ይቻላል ብለው ነው። በተጨማሪም ጿሚ ሰው በጽኑ ፈቃድ ሆኖ ሊመገበው ስጋውንም ደሙንም ይቀበል ዘንድ ይጾማል። አቀባበሉም በስጋዊ ትጋት በትሕትና ይሆን ዘንድ ይጾማል። ይቆየን። መልካም ጾም ያደርግልን።